የምኒልክ ሐውልት ማለት ነው።
አይደለም ኪያር፣ ይኸውልህ ለምን ኪያር አይደለም።
ስለማውቃቸው ነው።
አይደለም ኪያር፣ ለምንድን ነው እኛ ግን ለምንድን ነው ነፍጠኛ ነፍጠኛ የምንለው? ኦሮሞች አይደሉም እንዴ? ለምንድን ነው ነፍጠኛ የምንለው? እስከ መቼ ነው በነፍጠኛ የምናሳብበው? እስከ መቼ ነው ጠላታችን ራሱ ኦሮሞ ነው። እኛ ተነስተን ነፍጠኛ አንበል፣ የራሳችንን ወስደን ልክ ማስገባት ካልሆነ በስተቀር ነፃ አይወጣም ኦሮሞ። ነፍጠኛ ምን አደረገ? ነፍጠኛ እኮ ጦርነት ላይ እኮ ነው ያለው። ለራሱ ግራ ገብቶታል እኮ። ምን አደረገ ነፍጠኛ? ከመቼ ነው ነፍጠኛ ኦሮሞን እንትን የሚለው? ችግሩ ያለው እኛ ጋር ነው። ምንም የነፍጠኛ እንዲያውም እኛ ጭንቅላታችንን ሌላ ሰው ጋር ስናደርግ እኛ ተበዘበዝን፣ እኛ ተገደልን። እነዚህኑ ሰዎች ኦፒዲኦ የምትባለውን ወጥረን ይዘን ወደዛ ካላደረግን በስተቀር እኛ ሰላም የለንም። ኦፒዲኦ ነው ችግሩ ያለው። እናም ከነዚህ ከነፍጠኞች ጋር peace ነው መሆን ያለብን። ምንም ነገር ማድረግ የለብን። ስማቸውንም ማንሳት የለብን። ምን አቅም አላቸው? እስቲ ኪያር ምንድን ነው አቅማቸው? የነፍጠኛ ምን አላቸው?
ከእነሱ ጋር peace መሆን የሌለብን ታዬ ደንደአና እነ አንጋሳ እነ አለሙ ሲሜ እነ አዳነች አቤቤ የነፍጠኞችን ስርዓት የበላይነት ለማስጠበቅ እየታገሉ ያሉ ሰዎች ናቸው።
ፍጹም ውሸት ነው ኪያር። ይኸውልህ ለነፍጠኛ ምን የሰሩት ነገር አለ? እነሱ ንገረኝ። ምን ሰሩላቸው? ምን የጠቀሟቸው ነገር አለ? ጦርነቱን ጎትተው ስላመጡና ስላስጨፈጨፏቸው ምን ተጠቀመ ነፍጠኛው? ነፍጠኛው ከተጠቀመ okay። ለምንድን ነው ራሳችን የምንሸውደው? በእነሱ ስም እኮ ነው የሚያሳብቡት። ኢትዮጵያ ኢትዮጵያ እያሉም እኮ እነዚህም እኮ ኢትዮጵያ ኢትዮጵያ እያሉ ኪያር ኢትዮጵያ ኢትዮጵያ እያሉ ኦሮሞ ላይ እንትን እያሉ ነው። ገባ? ነፍጠኛ ግን ምንድን ነው የተጠቀመው? ምን ያገኙት ነገር አለ? ህዝባቸው ከማለቅና ከመሰደድና ጦርነት ውስጥ ገብተው እንትን ምንድን ነው ያገኙት ነገር? የሆነ ጥቅም ቢያገኙ okay፣ ለነፍጠኛ ይሄ ሆነን ብለን ብንናገር ያምርብናል። አሁን ግን እኔ ሳስበው እነሱ ራሳቸው ጦርነት ውስጥ ገቡ ሞቱ እንጂ ጦርነቱ ለእነሱ ፈልገውት፣ ለነገሩ ፈልገውት ነው፣ ራሳቸው ፈልገውት ነው። ጦርነቱ ላይ ራሳቸው ፈልገውት ነው። ግን እንደፈለጉት አደረጋቸው። ጠቅሟቸው ቢሆን ኖሮ okay ጠቅሟቸዋል፣ ኦሮሞን ጎድቷል። ግን አይደለም፣ ትክክል አይደለም። ችግሩን ቤታችን ውስጥ ስላለ መጀመሪያ የራሳችንን ቤት እናጽዳ። ይሄ ብቻ ነው የሚያዋጣው። ሁል ጊዜ ጠላታችን ሌላ ነው እያለን ጊዜያችንን የራሳችንን ታሪክ ደብቀን የራሳችንን ቆሻሻ ሳናወጣ ሰው ላይ እጃችንን የምንጠቁም ከሆነ እኛ ነን እያለቅን ያለው፣ ልጆቻችንን እያጣን ያለ ነው እኛ ነን። የታሰሩት የእኛ ልጆች ናቸው። የሞተው ሀጫሉና እንደ ሀጫሉ የመሰሉ ልጆች ናቸው። ሰው ነው እያጣን ያለ ነው። ትናንትና አይታል አሜሪካን ሀገር አይደለም እንዴ ልጁ ስታሳድድና ስትሳደብ የነበረችው? ይሄ ሁላ ምንድን ነው? የእኛ ችግር ነው። እኛ ጋር ነው ችግሩ ያለው። ስለዚህ የእኛን ጉዶች ነቅለን የእኛን ጉዶች ልክ አስገብተን ከሌላው ህዝብ ጋር በሰላም መኖር ነው የሚያስፈልገው። ልክ መሮ እንዳለው ምንም ልናደርጋቸው አንችልም። በቃ አብረን እንደተፈጠርን አብረን የመኖር ግዴታችንም ነው። ተከባብረን መኖር ነው ያለብን እንጂ ከዚህ በኋላ አከሌ አከሌ ብንል ጥሩ አይደለም፣ ትክክልም አይደለም። በፊት okay ሊሆን ይችላል። የበፊቱ ታሪክ እንዳለ ይሁን። እኔ አሁን የምለው የትግራይን ህዝብም ለማስደሰት ወይ የኦሮሞን ህዝብ ለማስደሰት ነፍጠኛ የምንል ከሆነ ትክክል አይደለም፣ ትክክል አይደለም። የበፊቱ ታሪክ እንዳለ ይሁን ነበር፣ ትክክል ነው። ባለፈው የነፍጠኛ ስርዓት ነበር። አሁን ግን
እሱን ለማስደሰት አይደለም። እስኪ አሁን ታየ ቁጭ አለ፣ ሽመልስ መጣ። የኦሮሞ ህዝብ የተጠቀመው ነገር ምንም የለም።
አማራ ተጠቅሟል ወይ ነው?
አዋ ተጠቅሟል፣ ተጠቅሟል። አንድ ብዬ
ምንም አልተጠ ምን እስኪ ቆይ ምን
እኔ ልንገርሻ፣ እኔ ልንገርሽ ኦሮሚያ ክልል ላይ ክልል ላይ ቢያንስ ቢያንስ እነሱ ልሙጡን ባንዲራ ይዞ ሰላማዊ ሰልፍ የመውጣት መልስ
ምን አረንጓዴ ቢጫ ቀይ ጨርቅ Politics ነው ኪያርዬ System ኣቸው ነው ይሄ። ይኸውልህ ኪያር፣ እነሱ የሚወዱት አባባል ኢትዮጵያ የምትባለውና አረንጓዴ ቢጫ ቀይ ከያዙ አማራው አይናገርም። በቃ ይሞኛል። ኢትዮጵያ የሚለው ቃል በቃ ተስፋ ያደርጋል። ያንን ያውቃሉ። ቀድሞ የነበሩትም ነገስታቶችም አጼዎችም ደርግም ኢህአዲግም ኢትዮጵያ የሚለውን ነገር ለአማራ ብቻ ነገሩ። ምክንያቱም በየአካባቢው የመኖር እድል እንዲያገኝ፣ የመስራት እድል እንዲያገኝ ያንን ቀይና አረንጓዴ ቢጫና ቀይ ባንዲራ አሳዩቸው። የሚኒሊክን ሐውልት ተከሉላቸው። እኛ የሚኒሊክ ሐውልት ጊዮርጊስ ጋር ያለው ይነሳ ስንል አውቆ ተከለላቸው። ከዛ በኋላስ ምንድን ነው ያደረጋቸው? ምንድን ነው ከኦሮሞ የበለጠ ነገር የሰራላቸው? ምንድን ነው የጠቀማቸው?
ቢያንስ እነሱ ጀዋር ይገደል፣ ሃጫሉ ይሰቀል፣ ጀዋር ሰላማዊ ሰልፍ መውጣት መብት አግኝቷል።
ጀዋርን ለእነሱ ብሎ አይደለም። ምንም total wrong ነው። ሞኛ
ልሙጡን ባንዲራ የራሳቸው አድርገዋል።
አይደለም፣ ጆሃር እንዲታሰር ያደረገው አብይ ራሱ ወይዘሮ ዝናሽን አሜሪካን በማለክና በማነሳሳት እንዲበሉ ተብሎ ለመሰለ ጀዋር ውጪ ካለ ጀዋር ማንም እንዲገደል አይፈቅድለትም። ለማ ለአብይ አህመድ ጀዋር ኦሮሞ ሞተ፣ አማራም ትግሬ ሞተ፣ ጀዋር ውጭ ቢኖር ኖሮ ይሄ ጦርነት አይሆንም። ምክንያቱም የሚችለውን ያህል ድምፅ ያደርግና አብይን ገደል ያስገባዋል። ስለዚህ አንድና አንድ ማድረግ ያለበት ምንድነው? ጀዋርን በአማራ አስመስሎ እኮ ሊያስገድለው እኮ አልቻለም። ልክ አማራዎችን ለመሰል አማራና ኦሮሞን ማጣላት አለበት። ይሄ system ኡ ነው። ስለዚህ ምንድን ነው ያደረገችው ሴትዮዋ?
ብአዴኖች
አዳምጠኝ፣ ቆይ። ይሄ ምንድን ነው ያደረገችው ሴትዮዋ?
እነሱ የአማራን ህዝብ አይወክሉም።
ብአዴኖች ማለት አህያዎች ናቸው። ልንገርህ፣ የአንድ የኦሮሞን ካድሬ ያህል ጥንካሬ እንደሌላቸው ነው እነግርሃለሁ። በጥንካሬ ካልከው እንደ ኦፒዲኦ ጠንካራ የለም። እርጉምና አህዮች ይሁን እንጂ ብአዴን ማለት እኮ አህያ ነው። እንደፈለክ የምትጭነው፣ እንደፈለክ የምታገላብጠው ነው። ልንገርህ ስለ ብአዴን፣ ብአዴን ለህዝቡ ህዝቡን አሳልፎ የሚሰጥ ነው። እንደ ብአዴን ጭካኔ ኦፒዲኦ ጨካኝ አይደለም። ስለ እውነት ከሆነ ኦፒዲዮን ትንሽ የስልጣን ችግር እንጂ እምቢ ካልከው በአላማ ይገላል። በኦሮሞነት ግን አይገልም። አማራ እኮ ብአዴን እኮ ብአዴንን የሚደራደረው ስልጣን የሚፈልግ ድርጅት የለም ከአማራ ክልል ውስጥ። ግን ለምን አየኸኝ ብሎ የራሱን ዘር ይገላል። ኦሮሞ ቢገልህ፣ ኦፒዲኦ ቢገልህ ለስልጣኑ ስለምታሳስበው ነው። ለስልጣኑ። ብአዴን ግን ለስልጣኑ ሳይሆን ለሆዱ ነው የሚገልህ። ምን የሚዘረፍ ነገር አለ አማራ ውስጥ? በዚህ እንኳን ምንም ፍጹም አይወዳደሩም። ብአዴን አህያ ነው። ኦፒዲኦ ጠንካራ ነው። ኦፒዲኦ አይደለም ለኢትዮጵያ ከአፍሪካ ብለን እንደ ድርጅት ብንወስደው ትልቅና ጠንካራ ድርጅት እንደሆነ ምንም ግልጽ ነው። ችግሩ ምንድን ነው? ብአዴን ውስጥ ያለው ችግር ምንድን ነው? ኦሮሞ ለስልጣኑ ብሎ ኦሮሞ ኦነግን ነው ደግሞ ብአዴን የሚጠላ፣ ኦፒዲኦ የሚጠላው ኦነግን ነው፣ ኦሮሞን አይደለም። ኦነግን ይጠላል። ምክንያቱም original ኦሮሞ ማለት ኦነግ ስለሆነ፣ ያ ኦነግ ለህዝብ ስለሚሞት።
ጥንካሬ እኮ ጥንካሬ
No፣ በሌላው አይን ነው የምልህ፣ በሌላው አይን።
የአንድ ድርጅት ጥንካሬ የሚወሰው ወይ ደግሞ የሚለካው በነጥብ ነው። ያ ነጥብ ደግሞ ብአዴን የምንላቸው ሰዎች ጀዋርን ማሳሰር ችሏል፣ ተሳክቶላቸዋል። የእኛ ጠንካራዎች ናቸው የሚባሉት ኦፒዲዎች ጀዋርን
ይሄ ነገር ውሸት ነው። ብአዴን አይደለም ጀዋርን ያሳሰረው፣ ፍጹም ውሸት ነው። ብአዴን ውስጥ ያሉት እንዲሁ እንዲያወሩ ተደረጉ እንጂ በፍጹም ብአዴን ምንም አቅም የለውም። ልንገርህ አይደለም ኪያር፣ ያ ብአዴን አይደለም ኢትዮጵያን አብይ አይደለም አብይ አይደለም ብአዴን ተጠራርጎ ቢወጣ፣ ኦፒዲኦ ማን ነው ኦፒዲኦ ተጠራርጎ ከሀገር ቢወጣ ለብአዴን እና ስልጣን ያዝና ቤተ መንግስት ግባ ብትለው ብአዴን አምኖ ቤተ መንግስት ወንበር ላይ ቁጭ እንደማይል እኔ ቃል እገባለሁ። ብአዴን አይችልም። የዚህን ያህል ልብ ያለው አይደለም። ገባ? የኦሮሞ ህዝብ ሳይፈቅድ ማንም ሰው ስልጣን ላይ መቀመጥ እንዴ አቶ ማን ነው ዶክተር አብይ እኮ እየተነሳ ቱርክ በዚህ ሰዓት እየተነሳ እኮ እንትን የሚለው መፈንቅለ መንግስት የሚያደርግ ጀግና ቢኖር ኖሮ፣ ጎበዝ ደፋር ቢኖር ኖሮ ተነስቶ አይሄድም ነበር። አብይ ግን የትም ቢሄድ ስልጣኑ እንደሚጠብቀው ያውቃል። ምክንያቱም ከሱ ውጪ የኦሮሞ ህዝብ ቆሞ አያይም። ሌላ መምራት አይችልም እዛ ሀገር ውስጥ።
ያ ምክንያቱም እሱ ጀዋርን ስላሰረ ኃይለኛ ቀብድ ይዟል። እነሱ ማንም ሰው አይናገረውም።
ይሄ ስህተት ነው። ይህንን እኔ አልቀበልም። በአማራ ነው በአማራው ድርጅት በብአዴን ነው ጀዋር የታሰረው። ይሄ በጣም ስህተት ነው። ጀዋርን ያሰረው አብይና ኦሮሞ ነው። አለቀ። አብይና ኦሮሞ ነው። አብይ አስሮታል። ኦሮሞ ዝም ብሏል። ስለዚህ ኦሮሞ ተባብሯል ለጀዋር መታሰር እንጂ ማስፈታት ነበረበት።
ምድረ የሆዳም ኦሮሞ በሙሉ ማስፈታት ነበረበት ልጁ። ምክንያቱም ለእነሱ ለኦሮሞ ነው የታገለ ልጅ። ግን አብይን ያሰሩት ማለት ጀዋርን ያሰሩት አብይና ሆዳም ኦሮሞ ነው።